የፓርቲው አባላት እና ሌሎች ጉዳዩ የሚመለከታቸው ፈጻሚ አካላት በስልጤ ዞን ላንፉሮ ወረዳ ሻንቃ ጡፋ ቀበሌ ተገኝተው እየተከናወኑ ያሉ በተለይም የግብርና ስራ እንቅስቃሴዎችን ተዘዋውረው ተመልክተዋል። በብልጽግና ፓርቲ መሪነት የተቀመጠውን አቅጣጫ የተግባር ምስክርነት ያሳየም ተብለዋል። ከዞንና ከወረዳው የመንግስት አካላት ክትትልና ድጋፍ እንደሚደረግላቸው የሚናገሩት በላንፉሮ ወረዳ ሻንቃ ጡፋ ቀበሌ በተለያዩ የግብርና ምርቶች ላይ የተሰማሩ የአካባቢው ወጣቶችም ስራቸው በተሞክሮነት ተመርጦ በመጎብኘቱ የተሻለ መነሳሳት እና ሞራል እንደሚፈጥርላቸው ገልጸዋል። በተሰማራንበት የስራ መስክ ውጤታማ ሆነናል። ይህንን አስፋፍተንም አጠናክረንም እንቀጥላለንም ባይ ናቸው።
ከዚህ በፊት የስንዴ ማሳ ነበር እየሰራው የነበረው፣ የስንዴ መስኖ። ዘንድሮ ነው ወደዚህኛው ወደ ቲማቲሙ እንትን የገባሁት። ያው ባለው እስካሁን ባለው ጥሩ ነው፣ ውጤታማም ነው ብዬ አስባለሁ። ወደፊት ደግሞ ለውጭ ሀገር የሚሆን ለአካባቢ ሰው የተሻለ አድርጌ process የተደረገ ቲማቲም ማቅረብ ነው የምፈልገው። ውሃ ደግሞ ጉድጓድ አለ፣ በ6 ሜትር በ8 ሜትር የሚወጣ ጉድጓድ አለ። የጉድጓድ ውሃ ነው እየተጠቀምን ያለ ነው።
በበጋ 50 ኩንታል 40 ኩንታል እናነሳለን በ1.5 ሄክታር። ከዛ ደግሞ በመቀጠል ዘንድሮ አስፋፍተን ነው ሰራ ነው። ስንዴ ብቻ አይደለም ሰራ ነው፣ ቲማቲም ገብተናል። የአምና ውጤት ወር ደግሞ ይሄ የማስፋፋት ነው።
የስልጤ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ቀድሮ አብደላ እንደሚሉት የፓርቲው አባላትና አመራሮች ተዘዋውረው የተመለከቱት ውጤታማ ስራ ለተሻለ ተግባር መነሳሳትን በመፍጠር ተሞክሮን ለማስፋት እንደሚረዳም ገልጸዋል። ይህም የብልጽግና ፓርቲ እሳቤ እና መሪነት ከመድረክ ሪፖርት እና ንግግር ባለፈም በአይን የሚታይ ውጤት እየተመዘገበበት ለመሆኑ ማሳያም ተደርጓል።
አዳዲስ initiative ኦች በፍራፍሬ፣ በሙዝ፣ በጎመን፣ በቲማቲም፣ በተለያዩ የመስኖ አውታሮች ላይ ሰፊ ስራዎችን እየሰራ ነው ያለ ነው። ይሄ ደግሞ በአደረጃጀት እየተመራ ነው ያለው። በቀጣይ ደግሞ ይህን ተሞክሮ እንዴት ክትትል እናደርጋለን የሚለውን ነገር ድጋፍና ክትትል አድርገን እንሄዳለን የሚል ነው። So ፓርቲ የመሪነቱን ሚና መጫወት አለበት።
በግላቸው መሬት ገዝተው እናም በማህበርም ተደራጅተው ውጤታማነታቸውን የሚገልጹት የሻንቃ ጡፋ ቀበሌ ወጣቶች በእስካሁኑ ሂደትም የገበያ ትስስርን ከመፍጠር ጀምሮ ድጋፍ የሚደረግላቸው መሆኑ በተሻለ ውጤት ለመቀጠል እንደሚያስችላቸውም ገልጸው፣ በተለይም አሁን ላይ እንደ መንገድና የመስኖ ፕሮጀክቶችን በመሳሰሉት እንደ ችግር የሚያነሷቸው ጉዳዮች በመንግስት በኩል ቢቀረፍላቸው ከዚህም በበለጠ አርአያነት ባለው ተግባር እንገኛለንም ይላሉ።
የዞኑ አካላት የሚጠይቃቸው ደግሞ ፕሮጀክት እዚህ ቢሰራ ነው። መንገድ ለምሳሌ እንሴኖ ቆሼ አካባቢ እየተሰራ ያለው መንገድ አስፋልት ነው። እዛ ጋ የተቆረጠ ዋጋ የከፈሉ ነው ቲማቲም። እዚህ ግን በ minus ነው የሚገቡት። መንገዱ ፒስታ ነው። ይህን ደግሞ ዞኑ ምንም አይነት ቦታ የሰጠው ነገር የለም። ይሄ ቶሎ ቢቀረፍ ደስ ይለኛል። ሌላውን ወጣት ደግሞ እኛውን አይቶ ወደ ስራ ቢሰማራ ደስ ይለኛል።
በግብርና ስራ ላይ የተሰማሩት ወጣቶች እንደ ችግር የሚያነሷቸውን ጉዳዮች በየደረጃው ካሉ አካላት ጋር በመቀናጀት ለመፍታት እንደሚሰራ የሚናገሩት የዞኑ ብልጽግና ፓርቲ ጽህፈት ቤት ኃላፊው ቀድሮ አብደላም በዚህ አካባቢ ለሀገርም የሚተርፍ ሀብት መኖሩንም ጭምር ከግምት ውስጥ በማስገባት መንግስት ትኩረት ይሰጣል ሲሉም አብራርተዋል።
እንደ መንግስትም እንደ ፓርቲም ምቹ ሁኔታዎችን መፍጠር ያስፈልጋል። ፌዴራል የመስኖም የፌዴራል ግብርና ሚኒስትርም የክልሉ ግብርናም የክልሉ መንግስትም ይሄን አካባቢ ላይ መጥቶ አይቶት ለሀገር የሚበቃ ሀብት ለማውጣት ዘመናዊ የመስኖ ካናል የመስኖ አውታር እንዲኖረው ማድረግ ያስፈልጋል። እኛም ይሄን ትግል እያደረግን ነው የምንሄደው። በዞን አቅም ይሄ የሚፈጸም አይደለም። የመንገድ ባለመኖሩ ብለው ሲያነሱ ነበረ። ይሄን የወረዳውም የዞኑ መንግስት assignment ኡን ወስዶ ቢያንስ የፒስታ መንገድ የእንትን መንገድ የሚኖርበትን ማሽነሪዎችን ማስተባበረን እኛ የምንሰራበትን ነገር ተከትለን ነው የምንሄደው። ስንዴ እያለማን ነው፣ ግን የግሪሳ ወፍ እያስቸገረ ነው ብለው እየወሰዱ ነው ያሉት። So ለግሪሳ ወፍ እንደ ዞናችን የተጀመሩ ጉዳዮች አሉ፣ ግን ደግሞ አሁንም የፌዴራል መንግስት ለዚህ ሰፊ ስራዎች መሰራት አለበት ማለት ነው።
የዞኑ ብልጽግና ፓርቲ ጽህፈት ቤት አባላትና አመራሮች የባለፉት 9 ወራት ስራ አፈጻጸምንም ገምግመዋል። ከሁሉም መዋቅሮች የተወጣጡ አመራሮችም በዚህ ወቅት ሪፖርታቸውን በማቅረብ ውይይትም ተደርጓል። ጥንካሬዎችንም በማስቀጠል የተለዩ ድክመቶችንም በማረም በቀጣይ የተሻለ ተግባርን ለመፈጸም በብልጽግና ፓርቲ በኩል እንደሚሰራም በዚሁ ወቅት ተገልጿል።